ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ። ይህንን ቪዲዮ እያያችሁ
ሽንት ቤት ማጠብ ቀራ። ዛሬ እኛ ቤት ፈነዳ። ይኸው ማዳሜ ላይ ቂጧ ላይ ነው ፈነዳው። ምን አለበት አፏ ላይ ቢሆን። ከዚህ በኋላ ሽንት ቤት ማጠብ ቀርቷል።
እጅግ በጣም ታደርሱልኝ በዚሁ አጋጣሚ አደራ እላችኋለሁ።
የለም እኔ አላጥብም።
ይህንን ቪዲዮ የመዳም ቅመሞች ወይም ደግሞ በየትኛውም ዓለም ላይ ያሉ የቤት ሰራተኞች ሳያዩት የማያልፉት ነገር ስለሆነ አደራ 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 share አድርጉልኝ፣ እንዲሁም ደግሞ like አድርጉልኝ ማለት ነው። ይህ ቪዲዮ እንግዲህ እንደምታዩት የሽንት ቤት መቀመጫ ወይም ደግሞ ሽንት ቤት የምንጸዳዳበት ኩርሲ፣ ተጸዳድተን ከጨረስን በኋላ ውሃ የምንከፍትበት የኩርሲው የውሃ ማጠራቀሚያው ነው። ኩርሲው ላይ ውሃ የሚጠራቀምበት አለ። እዛ ውሃ የሚጠራቀምበት ላይ ደግሞ ውሃ የሚስበው ሞተር አለ ማለት ነው። ያ ሞተሩ መፈንዳት ይችላል ማለት ነው። እኔ በጣም ነው የደነገጥኩት፣ ምክንያቱም ለመጀመሪያ ጊዜ ሳቅም ሳይም ስሰማም ነው። እና እህቶች እንደዚህ አይነት ነገር ስታዩና ስትሰሙ በቻላችሁት አቅም በምትሰሩት ሚዲያ ሁሉ share አድርጉት። እኔ አሁን ይሄንን ቪዲዮ ይዤላችሁ የመጣሁት እኔ እስከ ዛሬ አላቅም ነበረ፣ እንደሚፈነዳም አላቅም ነበረ፣ እንደዚህ አይነት አደጋም እንደሚያደርስ አላቅም ነበረ። እኔ ሳየው ለእናንተ ይዤላችሁ መጣሁኝ። ምክንያቱም እንደኔ የማታውቁ ብዙዎች ትኖራላችሁ ብዬ ስላሰብኩኝ ነው። ሁላችንም ስደተኞች ነን። ሁላችንም የሰው ቤት ሰራተኞች ነን። ሰው ቤት ብቻ ሳይሆን ይሄ ነገር የሚከሰተው እቤታችንም ውስጥ የሚከሰት ነገር ነው። ምክንያቱም ይሄ ነገር በአረብ ሀገር ወይም ደግሞ በአረብ ቤት ብቻ የሚኖር አይደለም። የትኛውም ዓለም ላይ ይሄ ነገር አለ። አውሮፓ፣ አሜሪካ ብትሉ፣ ካናዳ ብትሉት፣ ኢትዮጵያ ብትሉ፣ የትኛውም ቦታ ላይ ይህ ነገር አለ። አልሰለጠኑም የተባሉ ሀገሮች ላይ ራሱ የሀማም ኩርሲ ወይም ደግሞ ሽንት ቤት የሌለበት አገር የለም። ምክንያቱም የሰው ልጅ ሁሉ ሳይጸዳዳ መኖር ስለማይችል ማለት ነው። የሰው ልጅ ይጸዳዳል ማለት ደግሞ ሁሉም ጋር ይሄ ነገር አለ ማለት ነው። ስለዚህ ይሄንን ነገር የሚያመጣውን ጉዳትና ችግር ብዙዎቻችን እናውቃለን ወይ ካልን ደግሞ አናቅም። እኔም አላቅም ነበረ። እንደሚፈነዳ እንደዚህ አይነት አደጋ እንደሚያደርስ በፍጹም አላቅም፣ አስቤውም አላቅም፣ ይሆናልም ብዬ ገምቼም አላቅም። አንዳንድ ጊዜ ሊሆን ይችላል ብላችሁ የምትጠነቀቁት ነገር አለ። ለምሳሌ ከሀረባ ወይም ማብራት ብትወስዱ፣ የስልክ ቻርጀር ብትወስዱ፣ የተለያዩ ከማብራት ጋር ግንኙነት ያላቸውን ነገር ብትወስዱ ይፈነዳሉ፣ ይቃጠላሉ ብለን ስለምንፈራ አብዛኞቻችን ጥንቃቄ እናደርጋለን። የሰው ልጅ አደጋ ያደርስብኛል ያላቸውን ነገሮች ሁሉ ይጠነቀቃል። ጠባቂው ግን ፈጣሪ ነው። ፈጣሪ ከፈቀደውና የፈጣሪ ፍቃዱ ከሆነ ከምንም ነገር እኛ ብንጠነቀቅ አናልፍም። ያቺ ነገር የእኛ መጥፊያ ከሆነች፣ ያቺ ነገር እኛ ላይ ጉዳት የምታደርስ ነገር ከሆነች እኛ ተጠነቀቅንም አልተጠነቀቅንም የምናመልጥበት መንገድ የለም። ነገር ግን ፈጣሪ ይጠብቀናል ቀናችን ካልሆነ። እኛ ደግሞ የፈጣሪን ፈቃድ ይዘን ብቻ ሳይሆን እኛም ጥንቃቄ ማድረግ ግድ ይለናል። ምክንያቱም ሰበቡን ለአስባብ ወይም ደግሞ ሰበቡን ማድረስ ግድ ስለሆነ ማለት ነው። ስለዚህ ውዶች ዛሬ አደራ ያልኳችሁ ለምንድን ነው? ይህ ከላይ ያሳየኋችሁ ቪዲዮ እኔ ቲክቶክ ላይ ነው ያገኘሁት። ሳየው ደንግጫለሁ ማለት ነው። ይህንን ነገር ብዙዎቻችሁ ይከሰታል ብላችሁ እንደማታስቡ እርግጠኛ ነኝ። እኔ ግን ተከስቶ አየሁትና ደነገጥኩኝ። የደነገጥኩት ለምንድን ነው? የዚህ አይነት አደጋ ተጠቂ አንዷ እኔ ስለሆንኩኝ ማለት ነው። እንግዲህ ምንም ነገር ተደርጎ አይደለም። መዳሟ ሽንት ቤት ልትጠቀም በገባችበት ሰዓት ነው እየፈነዳው ማለት ነው። ልጅቷ ግን እየቀለደ ቂጧ ላይ ነው የፈነዳው፣ ምነው አፏ ላይ በፈነዳ እያለች ነበር ስትቀልድ የነበረው። በመጀመሪያ አረቦችም ቢሆኑ ክፉ ነገር እንደርስባቸው ዱዓም ጸሎትም አናድርግ። ምክንያቱም የትኛውም ነፍስ የፈጣሪ የፈጠራት ነፍስ እስከሆነች ድረስ በዛች ነፍስ ላይ ክፉ ነገር እንዲደርስ ዱዓ ማድረግ ወይም ጸሎት ማድረግ እጅግ በጣም ስህተት ነው። እና እህታችን ምናልባት አረቧ እያበሳጨቻት አለመቻት ብላ ብዙ ነገር አድርሳባት ሊሆን ይችላል ይሄን ነገር ያለችው። ግን ይሄንን ብሎ ማለቱ ለእኔ ብዙም ደስ አላለኝም። ምክንያቱም ይሄ ነገር ሴትዮዋ የገባችው ሽንት ቤት ነው። ማንኛውም ሰው ተጸዳድቶ እንደሚወጣው ተጸዳድታ ልትወጣ ነው የገባችው። አስቡት፣ ድንጋጤውን እራሱ ሳታስቡት የማታስቡት ነገር ሽንት ቤት ምንም የሌለበት ቦታ ላይ ይሄ ነገር ሲፈነዳ አንደኛ ጩኸቱን አስቡት፣ ሁለተኛ ሽንት ቤት ውስጥ ምንም ነገር እንደሌለ አውቃችሁ ይሄ ነገር ሲፈነዳ የሚመጣው ድንጋጤ ራሱ ከሞት አይተናነስም። እና በጣም እውነት ለመናገር እኔ በጣም ነው የደነገጥኩት ሳየው ማለት ነው። ስለዚህ ብዙ ጊዜ ምን አለ መሰላችሁ፣ በሙቤ ዩቲዩብ ላይ ሰርቻለሁ በዚህ ጉዳይ። ምክንያቱም ፎዚ ላይ የሌላችሁ ሙቤ ላይ ትኖራላችሁ ብዬ ስለማስብ በዚሁ አጋጣሚ ሙቤ ዩቲዩብንም subscribe አድርጉልኝ፣ like አድርጉልኝ። የልጄ ቻናል ነው፣ አሳድጉልኝ። ምንም የሚጎዳችሁ ነገር የለም። እና ምን አለ መሰላችሁ፣ አንዳንድ ጊዜ ብዙ ጊዜ የምንጠነቀቃቸውና የማንጠነቀቃቸው ነገሮች አሉ። እኔ በፊት የምሰራባቸው ሰዎች በጣም መጥፎ ነበረ። ሴትየዋ በጣም መጥፎ ስለነበረች እጅግ በጣም ይከብደኝም ስለነበረ እግሬንም ያመኝ ነበር። በጣም ብዙ ሰዓት ቁሜ ስለምውል፣ እንቅልፍም ስለሌለኝ፣ ምግብም ስለማልጠቀም ብቻ ያው በፈጣሪ ችሎታ ነበር እንጂ ስኖር የነበረው ምንም አይነት ነገር ጠቀም ስላልነበረ፣ በጣም ስራም ስለሚበዛብኝ፣ በዛ ላይ በሽተኛ ልጅ ስለነበረ ቤት ውስጥ ከአቅሜ በላይ ነው የሚሆንብኝ። እና አንዳንድ ጊዜ ማረፊያ የሚሆን የምን ታውቃላችሁ፣ ብዙ ሰው መስገድ አሁን ሶላትን አመካኝተው የሚሄዱ ልጆች አሉ። አሁን የክርስትና እምነት ተከታዮቻችን ራሱ ብዙ ጊዜ ስራ ሲበዛባቸው አንገታቸው ላይ ማተብ የሌላቸው ከሆኑ ሙስሊም ነን እያሉ የእረፍት ቦታ የሚያደርጉት እንሰግዳል ብለው በመግባት ነው ክላሳቸው። ብዙዎቹ እህቶቻችን ይሄ ነው ምክንያቱም ሙስሊሞችም እንደዛው ስራ ሲበዛብን እየሰገርን ነው እንላለን አብዛኞቻችን። እና እኔ ግን ሶላት የሚባለው ነገር አይታሰብም። ግን ያው የእኔ መደበቂያዬና የእኔ ትንሽ ትንፋሽ መውሰጃዬ ትንሽ ማረፊያዬ ሽንት ቤት ነበረ። ሽንት ቤት ገብቼ 30 ደቂቃም 20 ደቂቃም እቀመጣለሁ። የምቀመጠው ለምንድን ነው? ምንም ነገር የምጸዳደው ነገር ወይም ደግሞ ምንም ነገር የማደርገው ኑሮኝ አይደለም። ብቻ ማረፍ ስለምፈልግ ሽንት ቤት እገባለሁኝ። ቤተሰብ ማውራት ከፈለግኩ ሽንት ቤት ገብቼ ነው። የልጄን ደህንነት መጠየቅ ከፈለግኩ ሽንት ቤት ገብቼ ነው። እና ሽንት ቤት የማሳልፋቸው ሰዓቶች በጣም ይበዛሉ። ስልክ ውጭ ስለማይፈቀድልኝ ስልኬን silent አድርጌ ሽንት ቤት ይዤ ገብቼ ነው ደህንነቴን፣ ቤተሰብ ማውራት ያለብኝን ሰዎች የማወራው። እና ሽንት ቤትን የመደበቂያም የማረፊያም እንደ ክፍል ነበር የምቆጥረው። የሴትዮዬን ድምፅ ስሰማ፣ የሴትዮዬን ኮቴ ስሰማ ውሃ ከፍታለሁ። ልክ ሽንት ቤት እየተጠቀምኩ እንዲመስል ማለት ነው። ውሃውን ከፍትና ዝም ብዬ እኔ ምንም ነገር የምጠቀመው ነገር የለኝም። ስልኬን silent አድርጌ አላወራም። በጽሁፍም ሆነ ወይም ደግሞ ቀስ ብዬ record አደርጋለሁ ማለት ነው። እና ብዙ ጊዜ እንደዚህ አይነት እህቶቻችን አሉ፣ በእኔ ቦታ እንደዛ በነበርኩበት ሰዓት ላይ ያሉ እህቶቻችን አሉ ብዬ ስላሰብኩኝ ሽንት ቤት ደግሞ እንደዚህ አይነት አደጋ መምጣቱን ማምጣቱን ሳቅ እጅግ በጣም ነው የደነገጥኩት። እና ይህንን ቪዲዮ አደራ የምላችሁ ለብዙ እህቶቻችን አድርሱልኝ። ምክንያቱም ብዙ የመዲያም ቅመሞች አሉ። ብዙዎቻችን የምናጸደው ይህንን ሽንት ቤት ቢያንስ አንድ ቤት ውስጥ አራት አምስት ሽንት ቤት፣ ስድስት፣ ሰባት፣ ስምንት እስከ 20 30 ሽንት ቤት ያለው ቤት የሚያጸዳ አለ። ስለዚህ አንደኛው ሽንት ቤት ባይፈነዳ አንደኛው ሽንት ቤት እንደሚፈነዳ እያሰብን ጥንቃቄ እያደረግን እንድናጸዳ አንዷ እኔ ነኝ። እኔም አሁን ጽዳት ነው ስራዬ። ጽዳት ማለት ደግሞ ሽንት ቤትን ያጠቃልላል ማለት ነው። እና እኔ በጣም ነው የደነገጥኩት ይህንን ሳይ ሽንት ቤት መሄድ ፈልጌ ነበር። እኔም ሉሉም ሽንት ቤት ልንሄድ ፈልገን ነበር እና ስናየው ደነገጥን። እሷን ቁጭ አለኝ፣ እኔም ቁጭ አልኩኝ ማለት ነው። አስባችሁታል? እና ያስደነግጣል። ስለዚህ እህቶች አስፈላጊውን የሆነ ጥንቃቄ እንድታደርጉ ቢያንስ ኩርሲውን በምታጥቡ ሰዓት ብዙ ሰዓት እዛው ላይ ላለመቆየት ሞክሩ። እንዲሁም ደግሞ ምንድን ነው ስሙ ይሄ ሽንት ቤት ላይ ተቀምጣችሁ ብዙ አለመቆየት። ብዙ ሰው አሁን አንዳንድ ሰው ዝም ብሎ ሽንት ቤት ላይ ቁጭ ብሎ ሀሳብ ይዞት የሚሄድ ሰው አለ። እኔ አሁን አንዳንድ ጊዜ ሀሳብ ይዞኝ ይሄዳል። ሽንት ቤት ገብቼ የሆነ ብቻ የማይሆን ቦታ ላይ ሆኜ በጣም ሀሳብ ውስጥ እገባለሁኝ እና እንደዚህ አይነት ነገሮች ላይ እንዳትዘናጉ አደራ እላችኋለሁ። ብዙ ጊዜ እላችኋለሁ። ማብራት ነክ ነገር ሰራሚክ ስታጥቡ ወይም ደግሞ መሬት የቤት ወለል ስታጥቡ፣ ግድግዳ የምታጥቡ እህቶች፣ እንዲሁም ሽንት ቤት ግድግዳ ስታጥቡ ማብራት ካለ፣ ኩሽና መሬት ስታጥቡ፣ ግድግዳ ስታጥቡ ከመቅሰላ ውስጥ እንዲሁም ከ ثلاجة ስር ከሲሊንደር ስር ማብራት ሊኖር ይችላል። ይሄን ነገር ስታጥቡ ተጠንቀቁ ብዬ ከዚህ በፊት በቪዲዮ ጭምር አንዲት እህታችን ኩሽና እያጠበች ኩሽናው ጋር የልብስ ማጠቢያ ቀሳላው ስለነበረ የልብስ ማጠቢያ ማሽኑ ከስሩ ማብራቱ የተላጠ ስለነበረ እያጸዳ ይሄዳ ውሃውን እያርከፈከፈ ይሄዳል። ልክ ልብስ ማጠቢያ ማሽኑ ጋር ስትደርስ ጎትቶ ሲያላትማት የሆነ ቪዲዮ ይዤ መጥቼ በማስረጃ ልክ እንደዚሁ ቪዲዮ አሳይቻችሁ ነበር። ያ ቪዲዮ viral ወጥቶ ብዙ እህቶችም ደግሞ በጣም እናመሰግናለን ያሉኝ ልጆች ነበሩ። የአንቺን ቪዲዮ ካየሁ በኋላ ተላጃውን ሳንፏቅቀው የተላጃው መብራት የተላጠ ነበረ፣ የቀሳለው መብራት እንደዚሁ ገመዱ የተቆረጠ ነበረ ምናምን። በጣም ብዙ ልጆች እናመሰግናለን ያሉኝም አሉ በ comment። እኔም ደግሞ ደስ ብሎኛል። ቪዲዮ ሰርቼ እንደዚህ በተለይ እንደዚህ አይነት ነገሮችን ቪዲዮ ስሰራ like ብታረጉት፣ share ብታረጉት፣ እንዲሁም ደግሞ subscribe ብታረጉኝ ለእኔ ይጠቅመኛል። ግን like ኡ ለብዙ እህቶቻችን ጋር እንዲደርስ ነው የሚጠቅመው። እና ዛሬም እንግዲህ እንደተለመደው ይህንን ቪዲዮ በቻላችሁት አቅም like፣ share እንዲሁም ደግሞ subscribe ማድረጋችሁን አትርሱ። እኔ የሙቤ ሸጋ እናት ነበርኩኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሁልጊዜም እንደምለው መዝጊያዬ ላይ ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ የሀገራችንን ሰላም ይመልስልን። የተራበ በልቶ፣ የታመመ ድኖ፣ የታሰረ ፍትህ አግኝቶ፣ የተሰደደ በሰላም ወደ ሀገሩ ወደ ተሰደደበት ቀያው ተመልሶ፣ ለማኝ የሆነ እሱ ሰጭ ሆኖ፣ እናት አባቶቻችን አጉራሽ አልባሽ የነበሩ ዛሬ ላይ እጃቸውን ዘርግተው እባካችሁ አጉርሱን እያሉ ነው ያሉት እና እጅግ ልብ ይሰብራል። አንድ ካምፕ ውስጥ 4000፣ 5000 እስከ 20፣ 30 እስከ 100,000 ተፈናቃይ ያለበት ካምፕ አለ ሀገራችን ላይ፣ አንድ አካባቢ አንድ ክልል ላይ። እና ይሄን ነገር ስታዩት እጅግ በጣም ልብ ይሰብራል። እነዚህ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ወደ መጡበት ቀያ በሰላም የሚመለሱበትን ሰላም እንዲመጣልን ሁልጊዜም እመኛለሁኝ። ሁሌም እንደምላችሁ በእግር ወጥቶ በሳጥን ከመመለስ ፈጣሪ አምላክ ይጠብቀን። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን። ፈጣሪ አምላክ በስደት ላይ ክፉ ነገርን አያሰማን፣ አያስነካን። ሀዘን የሚባል ነገር አያስነካን። በስደት ላይ ሀዘን እጅግ ይሰብራል። እና እህቶቼ ስደት ላይ ሆናችሁ ስትኖሩ ደስተኛ ሆናችሁ ሀገራችንም ሰላም ይሆንልን። የሀገር ሰላም ከሌለ ምንም ቢደረግልን ደስተኛ ልንሆን አንችልም እና ፈጣሪ አምላክ የሀገራችንን ሰላም ይመልስልን ለማለት ነው የምፈልገው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ግን ይህንን ቪዲዮ ቢያንስ like አድርጉ፣ እንዲያው subscribe አታድርጉኝ፣ like ብቻ አድርጉልኝ። Like ስታደርጉ ብዙ እህቶች ጋር የመድረስ አቅም ስላለው እንደኔ የማይሰሙ የማያውቁ እህቶች ሊኖሩ ስለሚችሉ እነሱ አይተውት አስፈላጊውን ጥንቃቄ እንዲያደርጉ ይረዳቸዋልና የመጀመሪያው ጠባቂ የፈጠረን አምላክ ነው። ከዛ ደግሞ እኛ ሰበቡን ማድረስ ስላለብን ያወቅነውን ላላወቁት፣ የሰማነውን ላልሰሙት፣ ያየነውን ላላዩት፣ የተማርነውን ላልተማሩት share ስናደርግ share ስንደራረግ ብዙ ነገሮችን ማሸነፍ ስለምንችል ይህንን ቪዲዮ ሁላችሁ share አድርጉልኝ፣ like አድርጉልኝ። ወዳችኋለሁ። ሰላም ለሀገራችን፣ ሀገራችንን ይጠብቅልን ፈጣሪ። መልካም ጊዜ።